ወይኔ በላቸው፣ ወይኔ በላቸው። እኔ ኢሳቅ ያዕቆብ አላለም። ኢሳቅ ያዕቆብ፣ ኢሳቅ ያዕቆብ ነው ያዕቆብ። ወይኔ ለሶፊ እንግዲህ እስቲዲና የሆነ ወረቀት ይዞባታል። ምን እንደሆ አናቅም። ትላንትም ቶፊቅ አይቶት ደንግጧል። ዛሬም ደግሞ ለሜሪና ለቶፊቅ ጓደኛ ሳይቷቸዋል። ሁለቱም ደንግጠዋል። እንግዲህ ሶፊ ምን እንደተያዘባት አላቅም። በሲዲም ተይዞባታል። በደግሞ የሆነ ወረቀቱን ለኛ ሊያሳዩና አልቻሉም። እንግዲህ ፈጣሪ ሆናቸው። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻስ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ የቻናል ተከታዮች፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ እንግዲህ በ comment አበረታቱኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቶፊቅና ሶፊ በመታረቃቸው ሁላችንም ደስተኛ ሆነን በጣም ተደስተናል። ግንስ በመሀል ሶፊ እንግዲህ ኢሳቅ ጋር እየሰራች ነበር። እንግዲህ በመሀል ግንኙነታቸው ምን ያህል እንደሆነ ባናቅም ኢሳቅ ያዕቆብ ጋር እየሰራች ነበር ማለት ነው። እንግዲህ ምን እንደተፈጠረ መሀላቸው ላይ እንግዲህ እሱ ፈጣሪ ነው የሚያውቀው፣ ሰው አያውቅም። እና ትላንት እንግዲህ እነሱ በመታረቃቸው ቪዲዮውን ሲያይ ኢሳቅ መጥቶ ትላንትም ሲረብሽ ነበረ። ያው እነሱ ጥሩ ጊዜ እያሳለፉ ካሉበት ቦታ ኢሳቅ ሂዶ ሲረብሻቸው ነበር። እንግዲህ ከዚህ በፊት ታውቃላችሁ ሁላችሁም እንትና ሶፊና ኢሳቅ ሲሰሩ ነበረ። ቶፊቅና ሶፊያ በተለያዩበት ሰዓት፣ በወደቀችበት፣ ባለቀሰችበት፣ በተከዘችበት፣ ብቻዋን በሆነችበት ሰዓት ኢሳቅ ከጎኗ ሆኖ አብረው ሲሰሩ ነበረ። አይዞሽ፣ ጠንካራ ነሽ፣ በርች ሲላት ነበር። ከዚህ በፊት ቪዲዮ ሲሰሩ ነበር። የዛሬ 8 ወር 9 ወር አካባቢ ምናምን ከቶፊቅ ጋር እንደተጣላች ማለት ነው። አሁን እንግዲህ በመሀል ግንኙነታቸውን ባናቅም መሀል ላይ የሆነ የተፈጠረ ነገር ያለ ይመስለኛል። እንግዲህ ቶፊቅም ያው ሶፊያም ከአንድ አመት በኋላ ፈጣሪ ፈቅዶትኝ ለመታረቅና አብረው ለመሆን ወስነው እንግዲህ ጥሩ ጊዜ እያሳለፉ ሳለ ኢሳቅ ያዕቆብ ከመሀል ገብቶ ያን ቪዲዮ ካየ ጀምሮ እስካሁን እየረበሸ ነው ያለው። እንግዲህ ሶፊ ከኢሳቅ እጅ ምን እንዳላት አናቅም። አሁንም ቪዲዮ ሲለቀቅ ታያላችሁ እያሉ ነው እያለ ነው ኢሳቅ። እንግዲህ ኢሳቅ ምን አይነት ቪዲዮ እንደያዘ ፈጣሪ ይወቅ። እንግዲህ የሰው ልጅ አያውቅም። እና ሶፊም ደግሞ ምንም አይነት ነገር ምንም ቢኖራትም ከቶፊቅ ላይ እንዳልሆነ ማንኛውም ሰው ይረዳል። ምንም የፈለገ ነገር ቢይዝ ምንም የሚያመጣው ነገር የለም። ምክንያቱም እንግዲህ ከእሱ ጋር ተለያይታ ባለችበት ጊዜ ነው ይሄ ነገር አለሽ ብሎ እያስፈራራትና እያሳቀቃት ያለው አሁን ላይ ኢሳቅ ማለት ነው። ያው ጉዳዩን ካሜራ ጋር ገልጽ አድርገው ባይናገሩም የሆነ የያዘባት ቪዲዮ እና የያዘባት የሆነ ነገር አለ። ኢሳቅና ሶፊያ እንግዲህ የሆነ ነገር እንዳላቸው ነው ኢሳቅ እየተናገረ ያለው ማለት ነው። እንግዲህ በተለቀቀው ቪዲዮ ያን አይተው ጓደኞቹ ደግሞ መሪናና የቶፊቅ ጓደኛ አንተ ለምን ገባህ ዛሬ እንትናን ኢሳቅን አግኝተን ማውራት እንፈልጋለን ብለው እንግዲህ እያወሩት ነበር። ኢሳቅን ጠርተውት መጥቶ ነበር ማለት ነው። የቶፊቅ ጓደኛ ጭራሽ መረጋጋት አልቻለም። ለምን እንዳልቻለ አላቅም። በጣም ተናዷን። ለምን ተናደድክ? ተረጋጋና አናግረኝ ብሎ ኢሳቅ ሲጠይቀውም ያው እኔ ነኝ የጠራሁህ ግን በጣም አናደኸኛል። እኛ ስንት መከራ የበላነውንና ስንት ስንት ነገር አድርገን እንዲታረቁ ያደረግነውን ነገር አንተ መጥተህ በአንድ ጊዜ ልትበጠብጠው የተነሳኸው አንተ ማነህ? ብሎ ለኢሳቅ የቶፊቅ ጓደኛ እና መሪና ሲጠይቁትኝ እንግዲህ እሱም የነበረው መልስ አንተ የሰው ልጆች ነን፣ ማንኛውም ሰው ከማንኛውም ሰው ጋር ጓደኛ ሊሆን ይችላል። ከዛ ደግሞ ይለያያል። ከዛ ደግሞ ከሌላ ሰው ጋር ህይወት ይቀጥላል እና ለምን እንደዛ ከሁለቱም ወገን ሳታጣሩና እርግጠኛ ሳትሆኑ አንተን ምን አናደደ? እስኪ መጀመሪያ እኔንም ተረዳኝ እና የምልህን የማሳይህን ነገር እይ ብሎ የኢሳቅ ለቶፊቅ ጓደኛ መለሰለት ማለት ነው። አይ የምታሳየኝም ነገር ካለ ታሳየኛለህ፣ ግን ቢሆንም እነዚህ ልጆች እንዲታረቁ እኛ ያላደረግነው ነገር ምንም አይነት ነገር የለም። ብዙ ነገር አድርገናል፣ ብዙ ነገር ለፍተናል እና አንተ መጥተህ በአንድ ቀን ይሄን ያስተካከልነውን ነገር ማፍረስ በጣም ነው ያናደደን እያሉ ሲናገሩት ነበር ማለት ነው። እንግዲህ እሱም ደግሞ ብትናደዱም ባትናደዱም እንግዲህ በመጀመሪያ ተረጋጉ። መሪናም በጣም ነው እናንተ በውስጥ ያላችሁን ጉዳይ የራሳችሁ ጉዳይ አናቅም፣ ግን አሁን እኛ ስላደረግነው ነገር አንተ መሀል ላይ ገብተህ ለምን እንደዚህ አደረግክ? ጥያቄያችንን መልስ ብለው ለኢሳቅ ሲይዙትኝ ኢሳቅ ደግሞ አንቺ ምን አገባሽ አላትኝ ማለት ነው። መሪና እንግዲህ አሁን እያሰበችው ያለችው ቶፊቅና ሶፊያ በጓደኝነት እንጂ ዝም ብለው ለእህትና ለወንድምነት እንጂ በጓደኝነት አብረው እንደሚቀጥሉ ያን አላሰበይም ማለት ነው። እሷ መሪና እያሰበች ያለችው አሁን ቶፊቅ ከሶፊያ ጋር እህትና ወንድም ሆነው እንደሚቀጥሉ እንደዛ ነው እያሰበች ያለችው መሰለኝ መሪና። ግን ቶፊቅ አይደለም፣ ያ አይደለም። እነሱ ሁለታቸውም ታርቀው የራሳቸውን ህይወት ድሮ የነበሩበትን ወደ ድሮ ቦታቸው ተመልሰው አንድ ላይ ናቸው ያሉት እና አሁን ግን መሪና እያሰበች ያለችው አሁንም ቢሆን እነሱ በእህትና በወንድምነት ነው ያስታረቅናቸው። ከአንድ አመት በላይ የለፋንበትን ነገር አንተ በአንድ ቀን መጥተህ የምትረብሸው እና የምታበላሸው ምንድን ነው ምክንያቱ? ጓደኛህ ልትሆን ትችላለች፣ በውስጥ ሌላ ነገር ሊኖራችሁ ይችላል። ስለዛ እኛ የምናውቀው ነገር የለም። ግን እኛ ያስተካከልነውን ነገር መጥተህ በመረበሽህ በጣም ነው የጠላነህ ብላ መሪና ለኢሳቅ ስትጠይቀው ኢሳቅ ደግሞ እንግዲህ ያልተጠበቀ ከኪሱ አውጥቶ እስኪ ይሄን እዩት መጀመሪያ እና ከዛ እኔ ጋር እናወራለን፣ ግን እናንተ በመጀመሪያ ተረጋጉ፣ ከሁለቱም ወገን ስሙ ብሎ ኢሳቅ ሁለታቸውንም ለማረጋጋት ሞከረ ማለት ነው። እንግዲህ ሁለቱም የቶፊቅ ጓደኛ ጭራሽ ሊረጋጋ አልቻለም። መረጋጋት የሚረጋጋበት እንትንም የለውም። ለማዳመጥም በቃ በጣም ተናዷን ይመስለኛል ማለት ነው። ግን መናደድ ምንም እንደማያመጣ ነው እኔ እንደራሴ። ግን ምንድን ነው ችግሩ? ቀስ አድርገህ በውስጥ ጨርሳችሁ ሁላችሁም የሚስተካከለውን ነገር ማስተካከል እንጂ መናደዱ ምንም ትርጉምና ምንም ጥቅም እንደሌለው፣ መቸኮልና መናደዱ ምንም ፋይዳ እንደሌለው ነው ሁላችንም እንደምንረዳው ማለት ነው። እንግዲህ ዛሬ ቶፊቅ እሷ መሪና ቶፊቅ ምን እንደተያዘባትኝ ሶፊያ ምን እንደተያዘባት ፈጣሪ ነው የሚያውቀው ብያችኋለሁኝ። እንግዲህ ተረጋጉና እዩትኝ ብሎ ለቶፊቅ ጓደኛና ለመሪና አውጥቶ ሲያሳያትኝ ወረቀቱን ሲያሳያቸው ሁለቱ ተያዩ፣ በጣም ደነገጡ። ካሉበት በቃ ራሳቸውን መቆጣጠር እስኪያቅታቸው ድረስ እና እንደዛ ሲደነግጡ እሱ ቶፊ እንትና ኢሳቅ ደግሞ ምን አለ? እናንተ በዚህ ተደንቃችሁ ነው ወይ? ገና ገና ብሎ ካሴት ሲዲ አውጥቶ ይኸው ይሄ ራሱ ገና ቪዲዮ ጠብቁ ገና ብሎ ሲያስፈራራቸው ነበር። እነሱ በጣም ደነገጡ። ካሉበት በቃ መሬቱ ተሰንጥቆ ቢውጣቸው ደስታቸው ነበር ማለት ነው። እንግዲህ ምን እንደው ወረቀቱ ሁላችንም አናቅም። ሶፊያ ምን እንደተያዘባት አናቅም። እና ሶፊያዬ በእርግጠኝነት ግን መጥፎ ነገር ቢሆን ያው ከቶፊቅ ላይ አይደለም። እሷ ብቻዋን ከኖረች እንግዲህ ብቻዋን ህይወቷ መቀጠል ከጀመረች አንድ አመት ከምናምን ሆኗታል። ስለዚህ ይሄ በዚህ በአንድ አመት ውስጥ መቼም ሴት ልጅ ናት። ማንኛውም አሁን ለምሳሌ ባሏ ጋር ያለች እሷ መጥፎ ነገር አደረገች ቢባል ሁላችንም እንትን እንባልባት ነበር። ሶፊ ደግሞ የዚህ ሰው አይደለችም። በጣም ጨዋ፣ በጣም ጥሩ ልጅ ናት እና በፍጹም ሶፊን በመጥፎ ነገር እንዳታስቧት እላችኋለሁ ውዶቼ። እንግዲህ ምን እንደተያዘባት ፈጣሪ ሁሉንም ነገር ሰላም ያደርገው። እንግዲህ ኢሳቅ እያስፈራራ ነው ያለው አሁን ላይ። ቢያስፈራራም ግን ይመስለኛል እኔ ምንም የሚያመጣው ነገር አይኖርም። ኢሳቅም እንደምናውቀው ሁላችንም ጨዋ ልጅ ነው እና በእርግጠኝነት መጥፎ ነገር አድርጎ ሶፊያን እንትን ይጎዳታን ብዬ በፍጹም አላስብም። ቶፊቅም እንግዲህ እውነት እንዳይመስልህ አንዳንድ ጊዜ እንደዚህ አይነት ነገር ሊያጋጥም ይችላል። ቢያጋጥምም ራሱ ይሄ ነገር ካንተ ላይ አንተ ጋር እየኖረች ምናምን አይደለም። በዚህ የምትታማ ልጅም አይደለችም። እሷ ጨዋ ናትኝ። ግን ሁላችሁም ተረጋግታችሁ ለማየት ይሄን ነገር ሞክሩ፣ ለመፍታት ሞክሩ። ወደ ሚዲያ መጥፎ ነገር ባታመጡ እኔ እንደኔ ደስ ይለኛል። ኢሳቅም በጣም የምናውቀው የምንወደው የምናከብረው ጨዋ ወንድማችን ነው። በፍጹም መጥፎ ነገር ያደርግባታል ብዬ አላስብም። እንግዲህ በቀጣይ ቪዲዮ ያለውን ነገር እስከምናይ ድረስ ምን እንደተያዘባት ሶፊያ ሁላችሁም ፈጣሪ ይጠብቃት፣ ጸልዩላት። እወዳችኋለሁ። Bye bye።